ዛሬ ግን ለእናንተ የውስጥ ህመሜን በግልጽ ለመናገር ነው የምፈልገው።
አባ ጠላ አለ?
ምን አልከኝ?
ጠላ አለ አባ?
የምን ጠላ?
ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ቪዲዮ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቆይታችን የተለያዩ እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮ ሰብሰብ አድርጌ ይዤ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ like በማድረግ መጀመር ነው። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ ታች የምትገኘውን subscribe የምትለውን button በመጫን ቤተሰብ እንሁን። ከጎን የምትገኘውን የደውል ምልክት on በማድረግ ሁሌም የምለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ስለ ቻናሌ ያላችሁ ማንኛውም አስተያየት ቢሆን ቢስተካከል የምትሉትን comment ላይ አስቀምጡልኝ።
እሺ ተከታታዮች መጥቻለሁ ማለት ነው። በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረኝ። ቆመሽ ጠብቂ፣ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣበት እና እንዲህ ያለ ነገር ባትናገሩና ሰውን ተሳዳቢ ባታረጉ ጥሩ ነው።
ሀዩቲ እንደምናውቃት ምንም አይነት ቪዲዮ ብትሰራ እንግዲህ በጣም የሚወደድላት ልጅ ነች።
አባ ጠላ አለ?
ጠላ አለ፣ ደስ ይላል።
ምን አልከኝ?
ጠላ አለ አባ?
የምን ጠላ?
የምን ጠላ?
ጠላ የሚጠጣ ጠላ አለ?
የጠላ ቤት ይመስላል።
ምን ነው ጠላ ጨርሳችሁ ነው? ጠላ የለም?
አስባችሁታል? በስራ ሰዓት ሱቅ ውስጥ ሆናችሁ ምናምን የሆነ ሰው መጥቶ ጠላ አለ ሲላችሁ ምን ሊሰማችሁ እንደሚችል?
አረ እሱን ጨርስላለሁ። ይህ ፊት ግን የሆነ ክፍለ ከተማ አውቀዋለሁ። የልማት ተነሽ ነበረ። የምሬ ነው። የሆነ ክፍለ ከተማ ቀብድ በልተሽበታል። Hello። አብደሃል እንዴ? ደምን ነው የምጠጣው። እሺ።
ደሙ ፈሶ ቤታችን ደም በደንብ ያደረጉት ግን የእጅ ሳይሆን የልጆች አባት እኮ ነው እንጂ እመታዋለሁ።
አይመለከተኝም እሱ።
ሀብታም እንደሆነ ታውቂያለሽ። ወደፊት ይጠቅመናል። ዛሬ አልግደለው።
ያማል አይደል?
አሳዘነኝ።
አንተ ዛሬ ይሄ ሰውዬ ካልዘረርክ ሞታል።
እሺ ሀሳብ አለኝ።
የ post pill ነው?
አዎ፣ እንዲሁም እርጉዝ እኮ ነው። ማለት እሺ በቃ የእንቅልፍ ነው ላስተኛው።
እና ስንት ተቀበልሽ?
ምንድን ነው? ጠፈጠፍልሻለሁ። ሚስቴ በአንተ አፍ የምትጠራ ሴት አይደለችም።
የኔ ዊል ስሚዝ።
ምን አባህ ነው ያልከው?
ነቃ።
ዊል ስሚዝ።
በአንተ
ሰሞኑን በጣም የተመቸኝ ቪዲዮ ነው እና በባለፈው ታውቃላችሁ የኦስካር ሽልማት ላይ ዊል ስሚዝ ያሳየውን reaction እና ከዛ በኋላም እንግዲህ የአበሻ ወንዶች ምን ያክል ሚስቶቻችንን protect እናደርጋለን የሚለው ነገር ቢታሰብበት አሪፍ ነው።
መቼም ላደርጋቸው የማልችላቸውን ሶስት ነገሮች። የመጀመሪያው አንቺን መጥላት አልችልም።
ወላሂ።
ሁለተኛው ነገር አንቺን መዋሸት አልችልም።
ወላሂ።
ሶስተኛው ነገር ደግሞ አንቺን አለመናፈቅ አልችልም።
ኢቲቪ ግን ይህን ቪዲዮ ለምንድን ነው ያላስተላለፈው? መጣራትም አለበት።
በቲቪ ታይተህ ታውቃለህ?
አዎ፣ ማስታወቂያ ሰርቻለሁ።
ምን አይነት ማስታወቂያ?
የኦሮሚያ ንግድ ባንክ።
አይዞህ አንተ።
I mean የኦሮሚያ ኢንተርናሽናል አይደለም፣ የኦሮሚያ ህብረት ስራ ኢንተርናሽናል ባንክ አክሲዮን ማህበር።
ህብረት ስራ ባንክ ነው?
አይዞህ አንተ።
አረ ወንድሜ ቢቀርብህ ኦሮሚያ ባንክ ብለህ መፋታት እየቻልክ።
በጣም አኮረፈ።
እና ለ7 ዓመታት ያክል ጆሮዬ ላይ የሚያቃጭለው ነገር ሁሌም አልቅሼ የማይወጣልኝ። ዛሬ እንደ ቤተሰብ አንድ ጉዳይ ላጫውታችሁ ነው። ለረዥም ዓመታት ውስጤ የኖረ ሚስጥር ነው ማወጋችሁ። ከፍቶኛል። ለምን እንደከፋኝ ነው ማወጋችሁ። ከዚህ ቀደም ጫፍ ጫፉን በማለዳ ኮከቦች ፕሮግራማችን ላይ አንስቼው ነበር ይህን ጉዳይ። ዛሬ ግን ለእናንተ የውስጥ ህመሜን በግልጽ ለመናገር ነው የምፈልገው። ብዙ ጊዜ የማላወራው ምናልባትም ከባለቤቴ ውጪ ማንም የማያውቀው ሚስጥር ሊሆን ይችላል። አልቅሼ የማያወጣልኝ ህመም ዛሬ አወጋችኋለሁ።
ጋዜጠኛ፣ ተዋናይ፣ ደራሲና ፕሮዲውሰር ፍጹም አስፋው ሀገራችን አሉኝ ከምትላቸው የኪነ ጥበብ ባለሙያዎች መካከል አንዱ ነው። አርቲስቱ በሀገራችን የመጀመሪያ የሆነውን የማለዳ ኮከቦች የተሰኘ የትወና ውድድር በማዘጋጀት አቅም ኑሯቸው እድሉን ያላገኙ በርካታ ወጣቶችን በማብቃት ወደ ኪነ ጥበቡ ዓለም እንዲቀላቀሉ አድርጓል። ይህንን ፕሮግራም እንዲሰራ ያነሳሳው ደግሞ በሰራቸው ፊልሞች የሚያውቁት
ፍጹም አስፋውን ብዙዎቻችን እናውቀዋለን። በተለይ በማለዳ ኮከቦች እና እንደሰማችሁት በትዳር ህይወቱ ያጋጠመው ነገር እንዳለና ደስተኛ እንዳልሆነ ነው እየነገረን ያለው።
ዩኒፎርሜን የት ነው ያደረጋችሁብኝ?
ምን ሰለበው? ማታ አይደል እንዴ ቁም ሳጥን ውስጥ ያስቀመጥኩልህ?
አጣሁት እኮ ፈልጌ።
በል ፈልገው። የት ሄደ?
የለም እውነት።
ሄጄ ፈልጌ እኔ ግን አገኘዋለሁ።
ፈልጊዋ።
ነው መጣሁ፣ ጠብቀኝ። ይሄ ምንድን ነው አንተ? በል ልበስ። ነግሬሃለሁ። ቶሎ ልብስን ቀይር።
ግን እኮ ሆዴን አሞኛል እኮ።
አንተ ዋ ነግሬሃለሁ። አንተ ልጅ ያው ትምህርት ማትማር ከሆነ እዚህ ቤት ውስጥ ምንም ነገር አትሰራም።
እጠፋለሁ፣ እንደውም እጠፋላችኋለሁ።
ይህ ላይ ብዙዎቻችን አሳልፈነዋል። በተለይ ጧት ጧት ትምህርት ቤት ላለመሄድ የምንፈጥራቸው ምክንያቶች፣ ሰበቦች በጣም ብዙ ናቸው።
አለባበስሽ ያምራል፣ color ሽ ያምራል፣ ግን ድፍጥጥ ነሽ። ቀጭን ሴት በጣም ነው የሚመቸኝ። I like hot ደግሞ እዚህ ጋር ያለ part yeah.
Really?
ሚያ ከሊፋ።
ጓደኛዬ ምናምን ቶሚ ብሪንዳ ምናምን የሚባሉ ጓደኞች ነው የነበሩኝ እና አዎ፣ ከፈረንጅ ጋር ምናምን ነው እየተጫወትኩ ያደግኩት።
ምንድን ነው አልሽኝ?
የሚገርምህ
በላ አሁን ተተረተርሽ።
እኔ ሲጀመር ቀሚስ ልልበስ ሆኜ እንዲህ ያልኩ ልሄድ ነው።
እንዴት እንዴት ነው የሚያደርግህ አንተ? እንዴት እንዴት ነው የሚጎፈላው አንተ? ስማም አንተ።
ኃጢአቴን ነው የምናዘዘው። አዎ፣ ከቤት ለምን ይዋሻል? Church ብዬ እወጣለሁ። መውጣው ግን day party ነው። Baby ምናምን አይነት ጨዋታ ልጅ አልወድም፣ አይመቸኝም።
ምንድን ነው እያልከን ያለኸው ነው?
ትዳር አላስብም፣ ትዳር አላስብም።
የልጁን ማንነት አጣርቻለሁ። ወንድም ሴትም የሚወድ ልጅ ነው።
ችግሯ ምንድን ነው? ያላት የወንድ ብልት ነው። እሱ አይደለም የገረመኝ። ከዛ እንደገና የወንድ ብልቷን ወደ ላይ ከፈት ስታደርገው ደግሞ የሴት ብልት ነው። ይሄንን ምን ላድርገው አለ።
እንግዲህ የዛሬ ትምህርት በጣም ቀላል ነው። ቀላል ገብቶሻል። አንቺ ገብቶሻል አይደለም? አንቺ ገብቶሻል። አንተስ ገብቷል? እዛ ጋር ከኋላ ስለፈልፍ የነበርከው ልጅ ገብቶ ነው ግን የምታወራው? ገብቶ ነው? ገብቶ ከሆነ ጥሩ ገብቷል። እሺ ገብቷል። ጥያቄ ጠይቃችኋለሁ። ሌሎቻችሁ ዝም በሉ። አንድ ተማሪ ሲተነፍስ እንዳልሰማ። ገብቷል። አንተ ገብቷል። እሺ አንድ መኪና በ5 ሜትር per second ተጉዞ በ5 ሜትር per second ቢመለስ የሾፌር ስም ማን ነው? አንቺ ዝም በል። ማን ነው? ማን ነው የሚያወራው? ዝም በል፣ ዝም በል። መልስ፣ መልስ። የሹፌሩ ስም ማን ነው? ስታወራ አልነበር እንደዛ ጋር? መልስ፣ መልስ፣ ቶሎ ብለህ መልስ። የሹፌሩ ስም ማን ነው? መልስ።
ይሄን ሳታውቅ ነው እንደምለፈልፈው? መልስ። ይሄን አታውቅም? ይሄን አታውቅም? እና ሳታውቅ ነው እንደምለፈልፈው?
የዘጠናዎቹ teacher be like።
ውድ ማሬ ኬክ ይኸውልሽ፣ ወጥ አድርጊ ቢያ ቁልፉን አትወጪ ማለት ዘናሽ ዲ ዲ ዲ ዲ ዲ ዲቦ።
ዲ ዲ ስሚ፣ አዳምጪ። እቺን ወደ ላይ ኦፕ አድርጊያት። ወደ ላይ ወደ ላይ እንደዚህ እንደዚህ ስጭኝ ስጭኝ ስጭኝ። ኦፕ አድርጊና ስጭኝ። ጎበዝ።
ኦፕ አድርጊ ብስ ኦፕ አድርጊ።
ጎበዝ ድዬ። ጎበዝ። አዎ እሱን ዲ ስጭኝ። እሱን አዎ ወደ ውስጥ እኮ
ወደ ውስጥ። ኦፕ አድርጊው ዲ ዲ ኦፕ አድርጊው። ይሄ ኦፕ አድርጊ።
ይሄ በጣም አስቸጋሪ ነው።
ስጭኝ፣ እሱ ስጭኝ ስጭኝ፣ ለእኔ ስጭኝ።
እስኪ ዞር በይ እሺ፣ እኔ ልጠይቃት። ነይ ነይ፣ ይኸው ይሄን አምጪ። አንቺ ደግሞ ቪዲዮ አታርጊ።
እሷን ነው እኔ እሷን ነው።
ጥንቃቄ ማድረግ አለብን ለልጆች።
ዲ እሷን ጎበዝ ስጭኝ ስጭኝ እቺን።
ከልጆች ጋር በተያያዘ ብዙ ጥንቃቄ ማድረግ ያለብን ነገሮች አሉ። እንዳያችሁ ቪዲዮ ላይ ህፃኗ ያው እየተጫወተች ነው ያለችው፣ ግን መኪናው lock መደረጉን አላወቀችም። ስለዚህ ያው ወላጆች መጀመሪያ ጥንቃቄ ማድረግ አለብን።
አብዛኛው የኢትዮጵያ ልጅ ጥፋት አጥፍቶ አንገቱን ሲያቀረቅር ወይ father ወይ mother ተናገር እንጂ ምን ይዘጋል፣ ለምን እንደዚህ ያደርግ ተናገር እንጂ ምናምን ስትባሉ፣ አረ እኮ እኔ እኮ እንደሱ እኮ ላደርግ ብዬ አይደለም ነው። ዝም በል መልስ አትስጠኝ፣ መልስ አትስጠኝ፣ ደግሞ አፋልኝ ብለህ ታወራለህ እንዴ፣ አፋልኝ ብለህ ታወራለህ እንዴ ምናምን ይሏችኋል። ተናገር ብሏችሁ ማለት ነው። ከዛ በኋላ ደግሞ እናንተ ትናደዱና ቆይ እሺ ጸጥ ስል ተናገር ትሉኛላችሁ፣ ስናገር ደግሞ መልስ አትስጠኝ ትሉኛላችሁ። ታዲያ እኔ ምን ላድርግ ምናምን ስትሉ ደግሞ ናምታኛ ናምታኝ እሱን የቀረ ያው ዱላው ያው መጥረጊያው ተጎረመሰ ተጎረመሰ የተባላችሁ ግን comment ላይ ጻፍ ጻፍ አድርጉልኝ እስቲ።
ይሄ ነገር ያልደረሰበት ካለ እስቲ comment ላይ ነው ያልደረሰብኝ የሚበል። ወላጆች እኮ አማረውናል። Guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ፈታ ዘና እንዳላችሁ ምንም ጥርጥር የለኝም። ይህን ቪዲዮ like አድርጋችሁ እንደጀመራችሁትም ተስፋ አደርጋለሁኝ። ስለ ቻናሌ ያላችሁ ማንኛውም አስተያየት comment ላይ ማስቀመጣችሁ እንዳትረሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ቻው።